የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር በመተባበር የካፍ Fast Track የ B license ስልጠናን በዚሁ በአዲስ አበባ ስቴዲየም እየሰጠ ይገኛል። በዚህ ስልጠና ላይም ቀደም ሲል በተለያዩ ክለቦችና እንዲሁም ደግሞ በብሔራዊ ቡድን ደረጃ ትልቅ ግልጋሎት ያበረከቱ ኢትዮጵያውያን legend ተጫዋቾች ተገኝተውበታል። ቁጥራቸውም ወደ 29 ይጠጋል። ይህ ስልጠና ከሞሮኮ ቀጥሎ በአፍሪካ ሲሰጥ ኢትዮጵያ ሁለተኛ ሀገር ሆናለች። ስልጠናውን ወደዚህ ወደ ሀገራችንም ለማምጣት የኢትዮጵያ እግር ኳስ ፌዴሬሽን ትልቅ ስራዎችን ሰርቷል። ስልጠናውም ደግሞ በኢትዮጵያውያን የካፍ elite instructor ና የካፍ ኢንስትራክተሮች እየሰጠ ይገኛል። ግንቦት ላይ የሚጠናቀቅ ስልጠና ነው። የመጀመሪያው module ምን ይመስላል የሚለው ለመመልከት እዚህ አዲስ አበባ ስቴዲየም ተገኝተናል። አብራችሁን ቆዩ።
በግሌ ብዙ ብዙ ደክሜበታለሁ። እኔ የሰራው ብዙ ማለት እንደ ተቋም ብዙ ለፍተናል። የሚመለከታቸውም ሰዎች ሰርተዋል። ከነሱ በላይ ሲሆን የኔን ጣልቃ ገብነት በሚያስፈልግበት ሰዓት ከካፍ technical director ጋር ትልቁን ድርሻ በጣም መመስገን የሚገባው ከማናችንም በላይ እሱ ነው። ምክንያቱም እሱ ባይፈቅድ ይሄ ነገር አይሆንም ነበር። ሚስተር ራውል የነ አብርሃም ድርሻ ጥሩ ነው እና መጀመሪያውን መሰረታዊው ነገር ሁለተኛ ሆነን መውሰዳችን ብቻ ሳይሆን ቋንቋቸውን ቋንቋችንን በሚችል instructor መውሰድ አንድ ጥቅም ነው። አሁን ካለው የትምህርት ዝግጅት ጋር ተያይዞ እንቸገር ነበረ በብዙ መልኩና በዚህ elite instructor የእኛን ቋንቋ በሚችል ኢትዮጵያዊ በሆነ ሰው መውሰዱ አንድ ጠቀሜታ አለው። ነገር ግን ውጣ ውረዱ እዚህ ለማድረስ፣ system ላይ ለመሙላት፣ ከጠየክ በኋላ 2 ወር ለመቆየት ወደ ኋላ ሄደን በፊት የተጠየቀውን ሰነድ በርብረን ነው በዚህ በአጭር ጊዜ ውስጥ እንድደርስ ያደረግነው። እና of course ሞሮኮ እግር ኳሳቸው ትልቅ ደረጃ ላይ ደርሷል። ተሰሚነት ቢያገኙም አይገርምም። ይሄኛው እንግዲህ እግዚአብሔር ሞገስ ሰጥቶን ነው ማለት ይቻላል። እኔ በዛ እግር ኳሳችን በዛ ደረጃ ቶሎ ብሎ ሊፈቅዱልን በሚችሉበት ደረጃ ላይ ደርሶ ነው ብዬ መውሰድ አልችልም። ግን ለውጥ ያስፈልገናል። ምናልባት ወጣት ወጣት ትውልድን ወደዚህ ጋር ስታመጣ ይዞት ሊመጣ የሚችል ነገር ስለሚኖር ተስፋ እናደርጋለን እና አድካሚ ነበረ፣ ግን ተሳክቷል። እግዚአብሔር ይመስገን።
እንግዲህ የአፍሪካ እግር ኳስ ኮንፌዴሬሽን አዲስ ባወጣው ኮንቬንሽን መሰረት ተጠቃሚ ከሆኑ ሀገሮች አንዷ ኢትዮጵያ ናት። በዚህም መሰረት በኮንቬንሽኑ article 22 መሰረት ቀደም ሲል ለኢትዮጵያ ብሔራዊ ቡድን ለረጅም ጊዜ የተጫወቱ፣ በክለብ ደረጃም ረጅም service የሰጡ ተጫዋቾች እድሉን እንዲያገኙ የተመቻቸ የ fast track ፕሮግራም ነው። የ B license የ fast track ፕሮግራም ነው እና በዚህ ፕሮግራም ላይ ያው ቀደም ሲል ለሀገራቸው ብዙ service የሰጡ ተጫዋቾች በመሳተፍ ላይ ነው የሚገኙት። ኮርሱም specifically የተዘጋጀው ለነሱ ስለሆነ ማለት ነው። ይህ ኮርስ ደግሞ በሀገራችን እውን እንዲሆን ክቡር ፕሬዚዳንት ኢሳያስ ጅራን ጨምሮ ትልቅ ትልቅ ርብርቦሽና አስተዋጽኦ አድርገዋል። ከዚህ በተጨማሪ ደግሞ የካፍ instructor ኦች manual ኡን ለ fast track ኡ በሚመች መልክ ብቻ ወይም ደግሞ የካፍን criteria በሚፈቅደው ሁኔታ አዘጋጅተዋል። ለዚህ ሁሉም instructor ኦች ሊመሰገኑ ይገባል ብዬ አስባለሁኝ። ከዛ በተጨማሪ የኮርሱን ሂደት በመገምገም፣ manual ኡን በመገምገም ይሄኛው ኮርስ ብቻ ሳይሆን ኢትዮጵያ በኮንቬንሽኑ መሰረት ተጠቃሚ እንድትሆን የዕለት ተዕለት ስራቸው አድርገው የያዙትን የፌዴሬሽኑን ፕሬዚደንት ክቡር አቶ ኢሳያስ ጅራን ማመስገን እፈልጋለሁ በኢንስትራክተሮች ስም።
አዎ፣ ፊት ተጫዋች ነህ፣ አከናዋኝ ነህ። አሁን ደግሞ እንደ አሰልጣኝ act የምታደርግበት ትልቅ ልዩነት አላቸው። ፊት ራስን መሳሪያ ነህ። አሁን ደግሞ መሳሪያው የምትጠቀመው አንተ ነህ። ያ ይመስለኛል እና ከዛ አንጻር ደስ ይላል። ለምን አውቀሁ ነው ከየትኛውም ሰው በላይ ተጫውተህ ስታሳልፍ የሚረዳ ምንድነው? ተጫዋቹ የሚገጥመውን ችግር ያሰበውን ሀሳብ ልክ እንደሱ ሆነ ስላሳለፍ ትረዳዋለህ እና ቀድመህ ትረዳዋለህ። ያሰበውን ሀሳብ ገና ሊያስብ ያለውን ጭምር ቀድመህ ትረዳዋለህ እና ተጫዋቾቻችንን በእንደዚህ አይነት መልኩ የሚረዳቸው ሰው ሲያገኙ እንደ ተጫዋችም ሆነ ስታስበው አሪፍ ነው፣ ትልቅ ነገር ነው። ለምን ሀሳቡን ልክ እሱ ያሰበውን ቀድመህ ስለምትረዳውና ስለምታስበው ተያያዥነት ያለው ስለሆነ በጣም አሪፍ ነው ብዬ ነው የማስበው።
ሙያው ሁለቱም የተለያዩ ሙያዎች ናቸው። በተጫዋችነት ተጫውተን ብዙ ነገር አልፈናል። ግን የኛው ሙያ ደግሞ የተለየ ሙያ ስለሆነ ይህን እውቀት ደግሞ እየቀሰምን ነው፣ እየተማርን ነው። እንዳነሳሁልህ ስድስተኛ ቀናችን ነው። በቆንጆ መንገድ እየሄደን ያለ ስልጠናው እኛ ካለፍንበት ስልጠና ከመጣንበት ነገር አሁን ላይ በየፊፋ በየ4 ዓመቱ ስልጠናዎችን እየቀያየረ ይመጣል። ዛሬ ላይ ደግሞ የተለዩ ስልጠናዎች አሉ። እኛ ካለፍንበት መንገድ ዛሬ ላይ ደግሞ የተሻለ ስልጠናዎች አሉ። ያን ስልጠና በተወሰነ ደረጃ እየተማርን ነው። ቆንጆ እየሄደ ነው ያለ።
አሰልጣኝነት በጣም ብዙ ነገሮችን የሚጠይቅ ነገር ነው። እንደ ተጫዋችነት አይደለም። ብዙ ነገሮችን ኃላፊነት አለበት። Not only የእግር ኳስ ስልጠና ቴክኒክ፣ ታክቲክ ብቻ አይደለም። የመምራት፣ የ leadership፣ የ management እውቀቶች ያስፈልጋሉ እና እነዛን በ through process ይሄ የመጀመሪያችን ነው። በአብዛኛው በብሔራዊ ቡድን almost ሁላችንም እንተዋወቃለን። በተለያየ ዘመን ብንጫወትም አብዛኞቻችን በ national team ደረጃ ወይም በወጣት ቡድን ደረጃ ተገናኝተናል፣ ተጫውተናል አብረን። መጫወቱንና ማሰልጠኑን የተለያየ part ነው። የሚረዳ ጥቅም አለው። አዲስ አትሆንም ወደ ሜዳ ስትገባ፣ ነገር ግን ራስን በደንብ ማዘጋጀት አለብህ። ጠንካራ ነገር ነው የሚጠብቀን። እንደምታውቀው expectation ኑ ሰፊ ነው። ሀገራችን ያለችበት የእግር ኳስ ደረጃ አሁን ከነበረው በጣም ወርዷል። ያንን ለማንሳት እኛ ላይ ብዙ ኃላፊነት ይኖራል። ይሄ ትውልድ ደግሞ ያንን ያስተካከላል ብዬ ተስፋ አደርጋለሁ።
ማሰልጠንና መጫወት በጣም ሩቅ ለሩቅ ያሉ ነገር መሆናቸውን ያየሁት። ማለት አሰልጣኝነት በጣም ብዙ ድካም ያለው፣ ለአንድ session ለማዘጋጀት ብዙ ደክመህ የምትመጣበት ሙያ ነውና ያው እግር ኳስ ተጫዋች ከአሰልጣኙ የሚሰጥህን ነገር መስራት ብቻ ነውና በዚህ ደረጃ gap ኣቸው በጣም ሰፊ ሆኖ ነው ያገኘሁት። Coach ኦች ምን እያሰሩ እንደሆነ ግልጽ ብሎ ይታያል። እንዴት እየተዘጋጁ እንደሆነ ታውቀዋለህ። በፊት ያው እንደ ማንኛውም ተጫዋች አሰልጣኝ የሚያሰራህን ነገር ከመውሰድ ውጭ፣ አሁን ግን ለማመሳከርም ብዙ ነገር ራስንም ለማሻሻል የሌሎችንም team ኦች game ኦችንም ስናይ የውጭም ጨዋታዎችንም ስናይ በዚህ በተማርነው መሰረት game ኦችን መለካት እንችላለን እና የተለየ ሌላ ማንነት ነው የሚፈጥረው።
አሁን ላይ የሚገርም እስካሁን አልወጣልንም። ያው የተጫዋችነት ባህሪ አልወጣንም። ማለት ያልወጣንበት ምክንያት ምንድን ነው? ያው እንግዲህ አሁን ስልጠናውንም እየሰጡን ያሉት አስተማሪዎቻችን ያው በተጫዋችነት ዘመን ሲያሰለጥኑን የነበሩ ናቸውና አሁንም እዚህ እየተማርን ስልጠናውን እየወሰድን እነሱ አሰልጣኝ እኛ ተጫዋች ሆነን ነው እየሰማን ያለ ነው። ግን አሁን ያው የተጫዋችነት ስሜቱ እንዲህ በቀላሉ የሚወጣ ነገር አይደለም። ነገር ግን አሁን ተጨማሪ ከተጫዋችነቱ ተጨማሪ ደግሞ በአሰልጣኝነቱ ስትገባ አሰልጣኝ ሊያደርጋቸው የሚገባዎችን ነገሮች ብዙ ነገሮች የተማርነው በተጫዋችነት ዘመኔ የማላቃቸውን የእግር ኳስ ሕጎችን ብዙ የተማርኩበት ነው እና ይሄ ነገሮች አሁን ወደ አሰልጣኝነት ስትመጣ ደግሞ ይሄን ነገሮች cover የምታደርግበት ነው።
እንግዲህ ያው ረጅም ዓመት እንደመጫወታችን ያው እግር ኳሱን እናውቃለን፣ እግር ኳሱን ውስጥ ኖረናል ብለን ነበር የምናስበው። ግን እንደዚህ formal በሆነ መልኩ እግር ኳስን ተምረንም እንትን ለማወቅም ጥረንም አናውቅም እና አሁን በብዙ መልኩ አዲስ እና የተወሰነ የምናውቃቸውም ነገር form ይዘው ነው የመጡት እና እንዴትና መቼ የት የሚለውን ነገር የምትመልስበት የስልጠና መንገድ ነው። እና እንግዲህ ያው የምናውቀውን ነገር በእውቀት ደግሞ መደገፍም ስላለበት በእውቀት እንድንደገፍ እያደረጉን ነው አሰልጣኞቻችን ወይም አስተማሪዎቻችን። እና ለእኛ በጣም ጠቃሚም ነው፣ አዲስም ነው እና ብዙ ነገር የተማርንበት ነው። Even እኔ ብቻ ሳልሆን ከጓደኞቼም ጋርም discuss በምናደርግ ሰዓት ያው የሚያወሩት ሁሉም ሰው አዲስ እንደሆነበትና የተሻለም ነገር እየገበየ የተሻለም ነገር እያገኘ እንደሆነ ነው እየገለጸ ያለውና ለእኛ እንግዲህ ይሄ fast track የ BU ስልጠና እጅግ በጣም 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 ማለት ቃላት ራሱ የለኝም ሆነን ለመናገር በጣም ጠቅሞናል። ወደፊትም ደግሞ እንተገብረዋለን፣ እንጠቀምበታለን ብለን የምናስበውን እውቀቶች ነው እየገበየን ያለነውና እጅግ በጣም አሪፍ ነው።
ስልጠናው በዚህ መልኩ መምጣቱ፣ ይሄ ፕሮግራም መምጣቱ ተገቢ ነው እላለሁ። ያው እንግዲህ ረጅም ዓመት የተጫወቱ ተጫዋቾች በዛ ያሳለፉትን ነገር፣ በዛ ውስጥ የሚያገኙት ብዙ ግንዛቤ እውቀት አለ የሚለው ነገር ታሳቢ በማድረግ ነው። ስለዚህ ተገቢ ነው እላለሁ በዚህ መልኩ ይሄን ስልጠና ማግኘታቸው። አንዳንዶቹ የሚነሱት ነገሮች በተጫዋችነት ከአሰልጣኞቻችን ጋር ስንሰራ የምናውቃቸው ነገሮች፣ ያለፍንባቸው ነገሮች ናቸው። እንደዚህ አይነት መልክ ይዘው፣ ስርዓት ይዘው በዚህ መልኩ አይምጡ እንጂ አንዳንዶቹ ነገሮች ስለዚህ ተገቢ ነው ብዬ ነው የማስበው። ሌላው እንዳልከው ደግሞ በሀገራችን ባሉ ሰዎች ባለሙያዎች መሰጠቱ ደግሞ ይበልጥ ይሄ ግንኙነቱን ጥሩ ያደርገዋል ብዬ አስባለሁ። የሚፈልጉትን ነገር ወይም የምንፈልገውን ነገር የሚሰማን ነገር እንጠይቃለን። ከዛ የሚመጡ ምላሾች አሉ። ያ ይበልጥ ጥሩ ውጤታማ ያደርገዋል ብዬ አስባለሁ።
እንደ ማህበር ይህንን ጥያቄ ስናቀርብ ምንድነው በዋናነት ሁላችንም ምንም አይነት ስልጠና ውስጥ የሌለንበት ወይም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር የተስማማው ስምምነት አለ። እዛ ስምምነት ላይ አንዷን እኛን ነጥሎ ደግሞ specific የሚያደርግ ነገር አለ። ያም በፕሪሚየር ሊግ፣ በብሔራዊ ቡድኖች የተለያዩ ውድድሮች ላይ ማሟላት የሚችሉትን ብሎ የወጣ criteria አለና ያንን criteria ደግሞ የሚያሟሉ ተጫውተው ያሳለፉ ወይም ደግሞ እየተጫወቱም ቢሆን እነሱን የሚመጥነው ወይም ደግሞ የሚመለከተውን ስልጠና ሊሰጠን ይገባል የሚል ጥያቄ አቅርበን ነበረ። ከሞሮኮ ቀጥሎ ሁለተኛዋ ይህን የ fast track መውሰድ የቻለችው በአፍሪካ ኢትዮጵያ እንደመሆኗ መጠን የእኛም ጥረት አለበት። እኛ ይህን ስልጠና አግኝተናል። ይህን ስልጠና ስናገኝ ቀላል ነገር አይደለም እና እጅግ በጣም ሁሉንም አካላት በዚህ ላይ የተሳተፉትን ማመስገን እንፈልጋለን።
ስልጠናው በጣም ጥሩ ነው። ያው መጫወት ብቻውን አሰልጣኝ አያደርግም። ስለዚህ ሙሉ ያደርግሃል። ወደ ልጆች ቆንጆ ነገር ይዘህ እንድትሄድ ያደርግሃል። በጣም ማናቃቸውን ነገሮች እያስተዋወቁን ነው። እኛ አገራችን ላይ ብቻ ሳይሆን continent ኡ ላይ አሉ የሚባሉ instructor ኦች አሉ። So የእግር ኳስ አቅማችንን ከፍ ሊያደርግ በሚችል ደረጃ ስልጠናውን እየወሰደ ነው። ይህንን ነገር ይዤ ሄጄ ልጆች ላይ ፕሮጀክታችን ጋር ትልቅ ጥቅም ይኖረዋል ብዬ አስባለሁ።
ስልጠናው ያው ከ grassroot ጀምሮ ያለውን ስልጠና እየወሰድን ያለ ነው። እኛን የሚያሻሽል፣ ከመጫወት አልፎ ደግሞ ወደ ስልጠናው ስንመጣ ጥሩ አሰልጣኞች ለመሆን የተሻለ ነገር ደረጃውን የጠበቀ ስልጠና ነው ብዬ አስባለሁ። ብዙ ነገሮች የማናውቃቸው ነገሮችን እያወቅን የመጣ ነው። የተሻለ ስልጠና ነው ብዬ አስባለሁ።
አሁን እዚህ ጋር ስልጠናውን እያየሁት ነውና እየተጫወትኩ ደግሞ ቢያንስ እንኳን የአሰልጣኝነትን የትንሽ መንገዶችን ጀምሬያለሁና ለእኔ ነገሮችን ያቀልልኛል። አሰልጣኝንም የበለጠ የምረዳበት ነገር ነው የሚሆንልኝ ለእኔ።
በብዛት ይሄ የአፍሪካ ዋንጫ ያለፈው ቡድን ተጫዋቾች አንድ ላይ የተጫወትን፣ አንድ ላይ ተጫዋች የነበርን ሰዎች ነን እየተማረን ያለ ነው። ይኸው መግባባቱ ፊትም አለ፣ ከአሰልጣኞች ከኢንስትራክተሮቹ ጋር መግባባትም አለ። ከዛ አንጻር በጣም በሚገባው ልክ እየሄድን ያለ ነው የሚመስለኝ። በጣም ደስ ብሎ ነው ሁላችንም በፍቅር ነው እየተማረን ያለ ነውና ለማወቅ ጉጉታችን ሁሉም አሁን አሰልጣኝ የመሆን ተጫውቶ ያለፈው በጠቅላላ ጉጉቱ በጣም ትልቅ ነው።
እኛ ፕሮጀክት አለኝ። ያው አብረውኝ የሚሰሩ ልጆች አሉ፣ ስልጠና የወሰዱም አሉ። ግን በእኔ በኩል እንደዚህ በእውቀት ተደግፎ ወይም እንደዚህ አይነት formal በሆነ መልኩ ብዙም እንትኑ አልነበረኝም። ያው ያለኝን እውቀት እስከዛሬ የለፋሁበትን የደከምኩበትን ነው ለልጆቹ ለመስጠት የምሞክረው። አሁን ግን መቼና እንዴት የሚለውን ነገር እንድመልስ አድርጎኛል። መቼ ምን ይሰጣል፣ በምን ሰዓት እና ጊዜውና ወቅቱን እየጠበቀ even የ time አጠቃቀማችን ራሱ እኛ ያው በዘፈቀደ ነበር እስካሁን እንትን የምናደርገው። አሁን ግን የ time አጠቃቀማችን ራሱ ተሻሽሏል እና ወደፊት ደግሞ እነሱ ላይ በደንብ እተገብራለሁ ብዬ አስባለሁ። በጣም ጠቅሞኛል።
የኢትዮጵያ እግር ኳስ ፌዴሬሽን አመቻችቶ በኳስ ሕይወታቸው ላለፉ ተጫዋቾች ይህን እድል አመቻችቶ ፈርቀዳጅ ሆኖ ላመጣው የእግር ኳስ ፌዴሬሽን እንዲሁም ካፍንም ማመስገን እፈልጋለሁ። አሁን ሳይሆን ለእኛ ሳይሆን እኛ ወስደናል ይህን ስልጠና የተወሰነ 30 ተጫዋቾች ጀምረናል። በቀጣይ ደግሞ ያው ፍላጎቱ ብዙ ነው። ብዙ ኳስ ተጫዋቾች አልፎበታል እና ፍላጎቱ ብዙ ነው። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን እንዳመቻቸ በቀጣይም ከካፍ ጋር ተነጋግሮ በሚገኙ እድሎች ተጫውቶ ያለፉ ተጫዋቾች ይህን እድል እንዲያገኙ ነው ማለት እንፈልገው። በዚህ አጋጣሚ እግር ኳስ ፌዴሬሽን ማመስገን እፈልጋለሁ።
እስከ ግንቦት ድረስ ይሄ ስልጠና ይቀጥላል። በአራት ሞጁሎች ነው የሚከፈለው። እንደሌላው ከሌላው B license የሚለየው ይሄኛው የ B license እና የ C license ቅይጥ ውጤት ስለሆነ ነው ወደ አራት module እና በ6 ወር ውስጥ እንዲጠናቀቅ የተፈለገው። ስለዚህ ከዚህ በኋላ ሶስት ሞጁሎች ይኖሯቸዋል። በየሞጁሉ ግን የመመዘኛ ፈተናዎች ይኖራሉ። የመመዘኛ ፕሮግራሞቹ በየሞጁሉ መጨረሻ ላይ የሚሰጡ ይሆናል። ስለዚህ በአጠቃላይ ከ190 እስከ 220 ሰዓቶችን የሚሸፍኑ ይሆናል ማለት ነው።
ፊፋ ranking 138ኛ ላይ ያለች ሀገር እነኚህ ልጆች ሲጫወቱ በነበሩበት ጊዜ 86ኛ ላይ ደርሰን የነበረበት ነው።
So ያ ክብር ምን እንደሆነ በደንብ የሚረዳ generation ነው ብሎ መውሰድ ይቻላል። ስለዚህ መሰረታዊው ነገር ምን እንደሚጠበቅባቸው መረዳት ነው። ከመሰረቱ license ኡን ወስዶ ቤት አስቀምጦ መቀመጥን እንደ ትልቅ እንትን የሚወሰድ ከሆነ የባከነ ነው ብለን ነው የምንወስደው። ስለዚህ ራስን ማዘጋጀት ያስፈልጋል። ለዚህ ነው ምልመላው ላይ በጣም technical department ኣችን ትኩረት አድርጎ ነው የሰራው። አንድ አምስት የሚደርሱ ቅሬታዎች ነበሩ። እሱን ቅሬታም ለማስተናገድ የሄድንበት ርቀት ሁሉም ሰው እንዲወስድ ከመፈለጋችን ነው። ምንድን ነው የሚጠበቅብኝ ብሎ እሱን ማወቅ ከመሰረቱ መረዳት አስፈላጊና መሰረታዊ ነገር ነው። ስለዚህ እነኚህ ልጆች ኢንዱስትሪ ውስጥ ነው የነበሩት። ማሸነፍ ትርጉሙ ምን እንደሆነ ያውቃሉ። አሁን ካለው ልምድ ካለው ያ ስልጠና ውስጥ ካሉት ማህበረሰብ ጋር፣ አሰልጣኞች፣ staff ጋር ተቀላቅሎ ከዛ ልምድ እየወሰዱ የራሳቸውን አዲስ experience እየጨመሩ የተሻለ ቦታ ማድረስ ይጠበቅባቸዋል።